ያለ እጅና እግር ተወልዶ ነገር ግን ስኬታማ ስለሆነው ስለ ኒክ ቩጂች 10 የስኬት ህጎች እንመለከታለን። በተለይ ከ1 እስከ 3 ያሉት እጅግ ጠቃሚ ስለሆኑ እስከ መጨረሻው ድረስ ይከታተሉ። ከ10ኛው እንጀምራለን። 10ኛ፣ ሰበብ አታብዛ። አሸናፊ ሰዎች አያሳብቡም፣ የሚያሳብቡ ሰዎች ደግሞ አያሸንፉም። ከሰበብ በላይ ሁን። ዘጠነኛ፣ የሚጠቅሙህን መጽሐፍቶች በየቀኑ አንብብ። በየቀኑ የተወሰነ ደቂቃዎችን ሰጥተህ ለህልምህ የሚረዳህን፣ ለህልምህ የሚጠቅምህን ጠቃሚ የሆነ መጽሐፍን አንብብ። ስምንተኛ፣ አርአያ ይኑርህ። አርአያ ይኑርህ ሲባል አንተ ማሳካት በምትፈልገው ዘርፍ ላይ ያሳካ ሰውን መርጠህ ትይዝና ያለፈባቸውን የህይወት ፈተናዎች፣ የህይወት መሰናክሎች በማየት በመማር አንተም ሊያጋጥምህ የሚችሉትን ፈተናዎችና እንዴት መፍታት እንዳለብህ ከሱ ተማር። ሰባተኛ፣ እቅድ ይኑርህ። ለትንሹም ይሁን ለትልቁ ነገር እቅድ አስፈላጊ ነገር ነው። በየቀኑ የምትሰራውን ስራ አቅደህ በመውጣት ያሳካኸውን ደግሞ በማረም ያላሳካኸውን በቀጣይ ለመስራት በየቀኑ እያቀድክ ተንቀሳቀስ። ስድስተኛ፣ ሁልጊዜም አመስጋኝ ሁን። ለሚያመሰግን ሁሌም ይጨመርለታልና በከፋህም በተደሰትክም ቁጥር ስላሉህ ነገሮች በማንሳት አብዝተህ አመስግን። አምስተኛ፣ ሁልጊዜም ቢሆን ትልቅ አስብ። ለሰማይ ከተንጠራራህ ጣራውን መንካትህ አይቀርም የሚባለው ዝም ብሎ አይደለም። ሰማዩን እነካለሁ ብለህ ብትንጠራራ ምናልባት ሰማዩን መንካት ላትችል ትችላለህ። ነገር ግን ጣራው ጋር ግን መድረስ ትችላለህ። አራተኛ፣ ትኩረትህ ህልምህ ጋር ይሁን። ሁልጊዜም ቢሆን በየቀኑ የሚያጋጥሙ ፈተናዎች እንዲሁም ደግሞ ከህልምህ ውጭ የሆኑ ነገሮች እንዳይወስድህ በየቀኑ ሁልጊዜም ቢሆን ትኩረትህ ትልቁ ህልም ላይ ይሁን። ሶስተኛ፣ በፈጣሪ ተማመን። ሁሉም ነገር የሚሆነው ፈጣሪ ሲፈቅድ ነውና የትኛውም ነገር የሚያሳካልህ ፈጣሪ ስለሆነ እምነትህን ተስፋህን በፈጣሪ አድርግ። ሁለተኛ፣ ህልምህን አንተ በምታይበት ቦታ ሁሉ ለጥፈው። በየቀኑ ቢያንስ ማታና ጧት፣ ማታ ከመተኛት በፊት እንዲሁም ደግሞ ጧት እንደተነሳህ ሁለተኛ፣ ህልምህን አንተ በምታይበት ቦታ ሁሉ ለጥፈው። በየቀኑ ቢያንስ ማታና ጧት፣ ማታ ከመተኛት በፊት እንዲሁም ደግሞ ጧት እንደተነሳህ አንደኛ፣ ከነጉድለቶችህም ቢሆን ራስህን ውደደው። በዓለም ላይ አንተን የሚመስል አንዳች ሰው እንኳን የለም። እንዳንተ ዲኤንኤያቸው የተመሳሰለ፣ የምላስ የጣት አሻራቸው የተመሳሰለ አንድም ሰው እንኳን ብትፈልግ አታገኝም። ስለዚህ አንተ በዚህ ዓለም ልታበረክተው የመጣኸው ትልቅ የሆነ ራዕይ፣ ህልም እንዳለ በማመን ራስህን በመቀበል ራስህን በመውደድ የመጣህበትን ዓላማህን በመፈለግ መንገድህን ጀምር። እስከ መጨረሻው ድረስ ስለተከታተሉን እጅግ በጣም እናመሰግናለን። ከ10ሩ የተመቸዎት የትኛው ነው የሚለውን comment ላይ ያሳውቁን። እንዲሁም ደግሞ ተከታታይ ቪዲዮዎች እንዲደርሶት like፣ subscribe እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ ይሁኑ። እናመሰግናለን።